بسم الله الرحمن الرحيم.
አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ከፊርዓውን ተንኮልና ደባ ነፃ አውጥቷቸዋል። ያንንም ታሪክ ለመጠቆም ያህል አላህ ስብሓነሁ ወተዓላ አን አስሪ ቢዒባዲ ለይለን፣ ባሮቼን በሌሊት ይዘሃቸው ውጣ ብሎ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ትእዛዝ አስተላለፍላቸው። በዛ ትእዛዝ መሰረትም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ያኒ ህዝቦቻቸውን በኒ እስራኤልን ይዘው ያኒ መስር መውጣት ጀመሩ። ከመስር መውጣት በጀመሩ ሰዓት ንጋት ላይ ነው ይላሉ ዑለማዎቹ። ልክ ያኒ ባህሩ ጋር በሚደርሱበት ሰዓት ፊርዓውን ከሰራዊቱ ጋር ሰምቶ ተናዶ በከፍተኛ ስሜት ምን አድርጓል? ተከትሏቸዋል። ፊት ለፊት ያለው ባህር ነው። ከኋላ ደግሞ ፊርዓውን ከሰራዊቶቹ ጋር ምን ሆኗል? መጥቷል። አላህ ስብሓነሁ ወተዓላ ይህንን ሁኔታ በተለያዩ አንቀጾች የጠቀሰው ቢሆንም በአንደኛው አንቀጽ ላይ አላህ ስብሓነሁ ወተዓላ ሚላል፣ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ባህሩ አጠገብ በሚደርሱ ሰዓት እነዛ ህዝቦቻቸው ጥያቄ አቀረቡ። ምን አሉ? ከኋላ ዞር ብለው ሲመለከቱ ከፊት ባህር ነው ያለው፣ ከኋላ ደግሞ ዞሮ ሲመለከቱ ፍርዓውን ከሰራዊቶቹ ጋር ተከትሏቸዋል። የፍርዓውን ሰራዊት ዑለማዎቹ እንደሚጠቅሱት ምን ያሉ يرى أوله ولا يرى آخره፣ መጀመሪያው ማየት የሚቻል መጨረሻው ማየት የማይቻል በጣም ምን ነበር? ሰፊና ብዙ ነበር። ለዚህም የሙሳ ህዝቦች ደነገጡ። ምን አሉ? قالوا إنا لمدركون፣ ሙሳ ሆይ አሉ፣ إنا لمدركون፣ አሁን ተደረሰብን፣ በቃ ከፊት ያለው ባህር ነው፣ ከኋላ ያለው ደግሞ ምንድን ነው? ፍርዓውንና ሰራዊቶቹ ናቸው። ልንጠፋ ልናመልጥ መሆኑን አውቀዋል። ያጠፉናል፣ በቃ አለቀልን አሉ። በዚህ ሰዓት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በጌታቸው በአላህ ላይ ከፍተኛ የሆነ ምን ነበራቸው? እምነት ነበራቸው። በጌታቸውም ላይ ይተማመኑ ነበርና ምን አሉ? ቃለ ከላ ኢነ መዕያ ረቢ ሰየህዲኒ። ሙሳ ዓለይሂ ሰላም ይህን ነበር የተናገሩት። ከላ አሉ፣ ፍጹም አይሆንም አሉ። ፍጹም ፍርዓውንና ሰራዊቶቹ በእኛ ላይ የሚደርሱ አይደሉም። ኢነ መዕየ ረቢ፣ ከኔ ጋር ጌታዬ አለ እኮ፣ እኔ አጠገቤ አለ ብዬ የተነሳሁት ማን ነው? ናም አላህን ነው። መጀመሪያም አላህ ምን ብሏቸዋል? ኢና መዐኩማ አስመዑ አራ፣ አላህ ስብሓነሁ ወተዓላ እኔ ከእናንተ ጋር ነኝ ብሏቸዋል ሙሳና ሃሩን። ይህንን አስታወሱ ነቢዩላህ ሙሳ ምን አሉ? ቃለ ከላ ኢነ መዕየ ረቢ፣ ፍጹም አሉ ፍርዓውን ከሰራዊቶቹ ጋር ሊደርስብን አይችልም፣ የፈለገውን ያህል ተጠግቷል ቢባል ኢነ መዕየ ረቢ፣ ከኔ ጋር ማን አለ? ጌታዬ አለ። ጌታዬ ይረዳኛል፣ ያግዘኛል፣ ጥላ ከለላዬና መጠጊያ ይሆነኛል ብለው ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ተናገሩ። ኢነ መዕየ ረቢ ሰየህዲን፣ እሱ ይመራኛል፣ እንዴት እንደምወጣ እሱ ነው የሚነግረኝ፣ እሱን እጠብቃለሁ አሉ። አላህ ስብሓነሁ ወተዓላ ምን አመጣ? ወሕይ አመጣ፣ መልእክት ላከላቸው። ምን አላቸው? በትርህን ባህሩ ላይ ጣለው አላቸው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም። በትሩን በሚጥሉበት ሰዓት ያ ያኒ ባህር ሁለት ቦታ ምን ሆነ? ተከፍሎ ልክ እንደ ግድግዳ ምን ሆነ? ቆመ። በዚህ ሰዓት ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከህዝቦቻቸው ጋር በዛ ምን ውስጥ አለፉ? በዛ ባህር ውስጥ አለፉ። ነገር ግን አንዳች ውሃ የሚባል በባህሩ ላይ ሳይኖር ማለት ነው። ውሃው ሁለት ቦታ ምን ሆኖ እንደ ግድግዳ ቆሞ አሳለፋቸው። ፍርዓውንም ሲያይ ይሄ እንግዲህ መጀመሪያም ጀምሮ እኔ ጌታችሁ ነኝ ሲል የነበረ ነውና ጥጋበኛ ስለሆነ እኔም አልፋለሁ ብሎ ተከትሎ ገባ ከሰራዊቱ ጋር። አላህ ስብሓነሁ ወተዓላ ምን አደረገ? ያንን ቆሞ የነበረውን ውሃ እንዲለቀቅ አድርጎ ሲያበቃ ፍርዓውንና ሰራዊቱ በዛ ውስጥ እንዲወድሙ አደረገ። መጨረሻ ፍርዓውንን አላህ ስብሓነሁ ወተዓላ ሊየኩነ አያ፣ ለሰው ልጆች ትልቅ ትምህርትና ተአምር እንዲሆን ያኒ ከዛ ከውሃው ውስጥ አስክሬኑ እንዲወጣ አድርጓል። አላኩል ሐል ታሪኩ አጠር ባለ መልኩ ይመስላል። ከዚህ ጋር በተያያዘ የአላህ መልክተኛ ዓለይሂ ሰላቱ ወሰላም እብን ዓባስ እንደሚናገሩት ለማ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም አልመዲና፣ የአላህ መልክተኛ ዓለይሂ ሰላቱ ወሰላም መዲና በገቡ ጊዜ ወጀደ ልየሁድ የሱሙን፣ ያኒ የሁዶች ሲጾሙ አገኟቸው መልክተኛው ዓለይሂ ሰላቱ ወሰላም። መቼ? አልዓሽር ምን አልሙሐረም፣ ከሙሐረም 10ኛውን ቀን። ከሙሐረም 10ኛውን ቀን ማለት ያኒ ዓሹራ ተብሎ የሚጠራውን ቀን ሲጾሙ አገኟቸው መልክተኛው ዓለይሂ ሰላቱ ወሰላም። ፈሰአለሁም፣ ጠየቋቸው። فقالوا هذا اليوم الذي ظهر فيه موسى عليه السلام على فرعون፣ ይህ ቀን ማለት ፍርዓውን ድል የተነሳበት ሙሳ ዓለይሂ ሰላቱ ወሰላም የበላይነትን ያገኙበት የሆነ ቀን ነው። ስለዚህ እንጾመዋለን ብለው እነዚህ የሁዶች መልስ ሰጡ ለመልክተኛው ዓለይሂ ሰላቱ ወሰላም። በዚህ ሰዓት የአላህ መልክተኛ ዓለይሂ ሰላቱ ወሰላም ምን አሉ?
ሰሓቦቻቸውን ዞር ብለው أنتم أولى بموسى منهم فصوموه፣ እናንተ ለሙሳ ከነሱ የበለጠ የቀረባችሁ ናችሁ ከየሁዶቹ የበለጠ፣ ስለዚህም ጹሙት አሉ። وفي رواية፣ በሌላኛው ሪዋያ نحن أولى بموسى منكم፣ እኛ ከእናንተ የበለጠ ለሙሳ የቀረብን ነን አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በዚህ ሰዓት መልእክተኛው ዓለይሂ ሰላቱ ወሰላም መጾማቸው መጥቷል። ይህ ኢማም አልቡኻሪ የዘገቡት ሐዲስ ነው፣ የመጨረሻው ሪዋያ። ለማንኛውም በዚህ መሰረት እንግዲህ የውም ዓሹራ የዓሹራን ቀን መጾም የተለያዩ ፈዳኢሎች መጥተውበታል። የተለያዩ ፈዳኢሎች መጥተውበታል። ያኒ የተለያዩ ፈዳኢሎች መጥተውበታል ስንል ጾሙ ይህን ቀን መጾም በተመለከተ ከመልእክተኛው ዓለይሂ ሰላቱ ወሰላም ይህ ሐዲስ መጥቷል። ሌሎችም ሐዲሶች መጥተዋል። እነዚህ ሐዲሶች የሚጠቁሙት ሐሳብ ምን ነው ከተባለ ባጭሩ መልእክተኛው ዓለይሂ ሰላቱ ወሰላም በመጨረሻው ዓመት ላይ ይህን ቀን የሁዶች የሚጾሙት ቀን ከመሆኑ አንጻር፣ የመጨረሻው ዓመት ላይ ይህን ቀን የይሁዶች የሚጾሙት ከመሆኑ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም ሙኻለፈተን ለሁም የሁዶችን ከመቃረን አንጻር ዘጠነኛውንም ዓመት እጾማለሁ ብለው እየጠበቁ ሳሉ የአላህ መልእክተኛው ዓለይሂ ሰላቱ ወሰላም ሰበቀው አጀል፣ ያኒ አጀላቸው ወይም ደግሞ የመጨረሻው ጊዜያቸው ደርሶ መልእክተኛው ዓለይሂ ሰላቱ ወሰላም ከመጾማቸው በስተፊት ሞተዋል። ይህ ሐዲስ ምን ያመለክታል ይላሉ ዑለማዎች? ዘጠነኛውን ቀን መጾም ምንድነው? የተወደደ መሆኑ ነው። 10ኛውን ቀን ከመጾም ጋር የተወደደ መሆኑን ያመለክታል። ሙኻለፈተ ሊልየሁድ፣ የሁዶችን ለመቃረን። ሌሎች ዑለማዎች ضعيف የሆነ ሐዲስ ያለ የተጠቀሰ ቢሆንም ሙኻለፈተ ልየሁድ የሚቀሰድበትና የሚታሰብበት ከሆነ ዘጠነኛውን ቀን መጾም 11ኛውን ቀን መጾም ያኒ 10ኛውን ቀን ጨምሮ 11ኛውን ቀን መጾምም ምን ያሳያል? ያኒ ሱና መሆኑን ያሳያል የሚል ሐሳብ አላቸው። አላ ኩሊ ሐል ይህን ቀን መጾም ታላቅ አጅር ያለው ከአላህ ስብሐነሁ ወተዓላ ትልቅ ምንዳ የሚያስመነዳ መሆኑን ማወቅ ነው ዋናው የተፈለገው ሐሳብ። ከዚህ ቀን ጋር በተያያዘ ግን ሌላ የሚጠቀስ የሆነ ሐሳብ አለ። በዚህ አጋጣሚ ለመጠቆም የምፈልገው አንዳንዶች ያኒ ለቤተሰቦች ደግ ሆኖ መዋል፣ እለቱን ጥሩ ጥሩ ልብስ መልበስ፣ ጥሩ ነገር ቤተሰብ መዋል፣ ለቤተሰብ ቸር ሆኖ መዋል፣ ይህን የመሳሰሉ የሚጠቅሷቸው ሐዲሶች አሉ። ባጭሩ ያኒ የውም ዓሹራን ከመጾም ውጪ የመጡ ሐዲሶች ምን ናቸው? ضዒፍና መውዱዖች ናቸው። ضዒፍና መውዱዖች ናቸው። አዲስ ልብስ መልበስ፣ ጥሩ ልብስ መልበስ፣ ለቤተሰብ ደግ ሆኖ መዋል ሌላም ጊዜ የሚያስፈልግ ነው። ከተቻለ ሰውዬው ሁሌ አዲስ ልብስ ቢለብስ ምንድነው ይፈለጋል። إن الله جميل يحب الجمال። አላህ ስብሐነሁ ወተዓላ ቆንጆ ነው፣ ቆንጆ ነገር ይወዳል። አንድ ባሪያ አላህ ስብሐነሁ ወተዓላ ጥሩ የሆነ ነገር ከዋለለት ያን ጥሩ ነገር ከሱ ላይ ሊያይ ይወዳል ይላል መልእክተኛው ዓለይሂ ሰላቱ ወሰላም። ለቤተሰብም ቸር ሆኖ መዋል ያን ቀን ብቻ ሳይሆን የሚጠበቅ ሌላም ቀን የሚጠበቅ ነው። ያን ቀን ግን በተለየ ሁኔታ ለቤተሰብ ቸር መሆን፣ አዲስ ልብስ መልበስ የመሳሰሉት ነገሮች እነዚህ ሐዲስ ያኒ የመጡባቸው ሐዲሶች በዚህ ዙሪያ ضዒፎችና መውዱዖች ናቸውና አንድ ሰው ከዚህ ነገር ሊታቀብ ይገባል። እነዚህን ተግባራት የሚፈጽም ከሆነ ቢድዓ ላይ የወደቀ መሆኑን ሊታወቅ ይገባል። በዚህ ዙሪያ የዑለማዎች ፈትዋ አለ። አላ ኩሊ ሐል ያንን ለመጥቀስ ጊዜ አይኖረንም። ሌላው ከዚህ ቀን ጋር በተያያዘ ልጠቁመው የምፈልገው ሐሳብ አጠር ባለ መልኩ በዚህ ቀን ያኒ ነጃሺ አስሐመተ ነጃሺ ያኒ የመልእክተኛው ዓለይሂ ሰላቱ ሰላም በመልእክተኛው ዓለይሂ ሰላቱ ሰላም ዘመን የነበረው የሐበሻ ወይም የኢትዮጵያ መሪ ያኒ ቀብር ዙሪያ ነው ተብሎ በሚታሰብ ቦታ ላይ የሚፈጸሙ የሆኑ የተለያዩ ምኖች አሉ፣ ሽርክያቶችና ቢድዕያቶች አሉ። የቢድዓና የሽርክ ተግባራት። እነዚህ ነገሮች መሳተፍ ከአንድ ሙስሊም የሚጠበቅ አይደለም። ነጃሽንም ከማክበር አይደለም። በመሰረቱ ነጃሺ የቱ ጋር ነው የተቀበለው የሚለውን ነገር በተጨባጭ ማረጋገጥ ራሱን የቻለ የሆነ ጥናት ከመሆኑም ጋር ቀብር ቢኖረው እንኳን ቀብሩ ከሌሎቹ ሰዎች ቀብር የተለየ ሆኖ ሊታይ አይገባም። ፍጹም ቀብሩ በላዩ ላይ ግንባታ ሊገነባበት ከዛም አልፎ ሲያበቃ በአመት አመት አሹራ ላይ ሰዎች ወደዛ እንዲሄዱ ማነሳሻ ምን ሊሆን ማነሳሻ ንግግሮች ሊነገሩና ጽሁፎች ሊበተኑ የሚገባ አይደለም። በአብዛኛው እንዲህ አይነት ቦታዎች ላይ የሚታዩት ነገሮች እንደሚጠቁሙት ከሆነ በእሱ ቀብር ዙሪያ ያሉትም ያኒ የሚፈጸሙት ነገሮች አብዛኛው ሰዎች በቦታው ላይ ተገኝተው ያዩ ሰዎች እንደሚጠቁሙት የሽርክና የቢድዓ ተግባራት ናቸው። እነዚህ ነገሮች መሳተፍ ከአንድ ሙስሊም የሚጠበቅ አይደለም። የአላህን ስብሐነሁ ወተዓላ ቁጣ ሊያመጣ የሚችል መሆኑ ሊታወቅ ይገባል። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.